በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ዛሬ ጥር 4 ቀን ወንጌላዊው ቅዱስ ዮሐንስ ከዚህ ዓለም ከሚያልፈው ዓለም ወደ ማያልፈው ዓለም ከጊዜያዊው ዓለም ወደ ዘላለማዊው ዓለም የተሰወረበት የፈለሰበት የምናስብበት ታላቅ በዓል ነው። ወንጌላዊው ቅዱስ ዮሐንስ ሲባል ብዙዎቻችሁ የትኛው ዮሐንስ ነው ብላችሁ ጥያቄ የምትጠይቁ ግርም ይላችሁ ሰዎች አላችሁ። ብዙ ዮሐንሶች አሉ። በዋናነት የሚታወቁት ግን መጥምቀ መለኮት ቅዱስ ዮሐንስና ወንጌላዊው ቅዱስ ዮሐንስ ናቸው። ወንጌላዊው ቅዱስ ዮሐንስ ማለት የዘብዴዎስ ልጅ በማቴዎስ ምዕራፍ 4 ቁጥር 18 ላይ የምናገኘው የያዕቆብ ወንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓሣ አጥማጅነት ወደ ሰዎችን እንዲያጠምድ ባህሩን እንደ ዓለም ዓሣውን እንደ ሰዎች መረቡን እንደ ወንጌል አድርጎ ሰዎችን አጥምዶ አስተምሮ ወደ እግዚአብሔር መንግሥት እንዲያቀርብ የተጠራ ታላቅ ሐዋርያ ነው። ይህ ሐዋርያ ጌታችን መድኃኒታችን ኢየሱስ ክርስቶስ በልዩ ልዩ ስሞች ጠርቷል፣ እናያለን። ሌላው ይህ ታላቅ ሐዋርያ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ለሰው ልጆች ውሎ ቀራንዮ ላይ ግንድ ተሸክሞ ያን ተራራ ወጥቶ መከራ ሲቀበል ከድንግል ማርያም ጋር አብሮ የነበረ፣ ስትወድቅ ያነሳ የነበረ፣ ስትሮጥ አብሮ ይሮጥ የነበረ፣ ስታለቅስ አብሮ ያለቅስ የነበረ ታላቅ ሐዋርያ ነው። በመጨረሻም እመቤታችን ድንግል ማርያምን ዮሐንስን ጠርቶ በመስቀል አደባባይ እነኋት እናትህ ብሎ ያስረከበው ለዚህ ሐዋርያ ነው። እመቤታችንን የተቀበለ ታላቅ ሐዋርያ ነው። ልብ በሉ። እመቤታችንን የተቀበለ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ የሰጠው፣ አዎ እናትህ ይህች ናት። እናቱ ነበረች፣ የሥጋ እናቱ ነበረች። ነገር ግን የተስፋ እናቱ፣ የጸሎት እናቱ፣ አዎ መንፈሳዊት እናቱ፣ ኃይል የምትሆነው እናት እንደሆነች ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል አደባባይ እነኋት እናትህ እነሆ ልጅሽ ብሎ እሱን ለሷ፣ እሷን ለሱ፣ እኛን ለሷ፣ እሷን ለኛ በዮሐንስ በኩል እኛ ተረክበናታል። አዎ እኛንም ደግሞ ለሷ አረካክቦናል ማለት ነው። አዎ ለዚህ ዕድል ለዚህ በረከት የበቃ ታላቅ ሐዋርያ ነው። ከዛስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ቁጽሮ ገጽ ሆኖ ፊቱ የተቋጠረ መከራ መስቀሉን እያሰበ፣ ግማደ መስቀሉን እያሰበ፣ ለሰው ልጆች ሁሉ ብሎ ለሰው ልጆች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ፣ በዕለተ ዓርብ ሲደርስ የነበረውን መስቀሉ ስር ስለነበረ፣ አዎ ግፈኞች የሰው ልጆች ፍጡራን ጨካኝ ፍጡር ጨካኝ እንደሆነ፣ ለፈጣሪው እንኳን የማይራራ ጨካኝ መሆኑን የሚያደርሱ የነበረውን ግፍ እያየ መከራ መስቀሉን እያሰበ ቁጹረ ገጽ ሆኖ 70 ዓመት አልቅሷል ይላል። ይህ ታላቅ ሐዋርያ ነው። ወንጌላዊ ዮሐንስ ማለት ይሄ ነው። መልእክታት ሶስት መልእክታትን የጻፈ፣ ወንጌሉን የጻፈ፣ ራእዩን የጻፈ ይህ ታላቅ ሐዋርያ ነው። ድንግል ማርያምን የተቀበለ፣ በተለያዩ በተቆላመጡ ስሞች የተጠራ፣ አዎ 70 ዓመት ጌታችን ካረገ በኋላ ቁጹረ ገጽ ሆኖ እያለቀሰ የኖረ ታላቅ ሐዋርያ ነው። በረከቱ ይደርብን። ስለዚህ ዛሬ ገድሉን እናያለን፣ በኋላ ደግሞ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። በያለንበት ምስጢሩን ጥበቡን ይግለጽልን እግዚአብሔር። ቅዱስ ዮሐንስ ወንጌላዊ ወንጌልን ለመስበክ ዕጣ የደረሰው እስያ ስለነበር ደቀ መዝሙሩን አብሮኮሮስን አስከትሎ ሄደ። ይህችውም ኤፌሶን በጥንቱ በታናሽ እስያ በዛሬው የቱርክ ግዛት ውስጥ ከተማ ናት። ዛሬ ያዞሎክ ተብላ የጥንት ታሪኳ ጠፍቷል። አስቀድሞ ቅዱስ ጳውሎስ ወንጌልን ሰብኮባታል። ደቀ መዝሙሩን ቅዱስ ጢሞቴዎስንም በከተማዋ ላይ ኤጲስቆጶስ አድርጎ ሹሞበት ነበር። እርሱም በግፍ እስከተገደለበት ጊዜ ድረስ ቅዱስ ዮሐንስን እየረዳው በከተማዋ ብዙ አገልግሏል። በኋላም ግን በግፍ ገለውታል። ቅዱስ ዮሐንስ ወደ ኤፌሶን ለመሄድ በመርከብ ሲሳፈር መርከቡ በማዕበል ተሰበረ። ደቀ መዝሙሩን አብሮኮሮስን ማዕበሉ ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በመርከቡ ስባሪ ተንጠልጥሎ በባሕሩ ማዕበል መካከል 40 ቀን እና 40 ሌሊት ከኖረ በኋላ ማዕበሉ ደፍቶ አብሮኮሮስ ካለበት ደሴት አደረሰውና ተያይዘው ኤፌሶን ከተማ ገቡ። የከተማይቱም ሰዎች እጅግ ክፉዎች ስለነበሩ መጀመሪያ ላይ ቅዱስ ወንጌልን መስበክ አልቻሉም ነበር። እነርሱም እጅግ ክፉዎች መሆናቸውን ስላወቀ ቅዱስ ዮሐንስ ገና ዕጣው ሲደርሰው በሐዘን አልቅሶ ነበር። አሁንም ከተማው በገቡ ጊዜ ቅዱስ ዮሐንስ ምክንያት በመፍጠር ሮምና ለምትባል ሴት የውሽባ ቤቷ እሳት አንዳጅ ሆኖ አብሮኮሮስም ዕቃ አጣቢ ሆነው ተቀጠሩ። የቀጠረቻቸው ሴትም እጅግ ታሰቃያቸው ጀመር። ባሮቿ እንደሆኑ እነሱም አገልጋይ እንደሆኑ ፈርመው በጣታቸው ፈርመው እኛ የሮምና ባሪያዎች ነን ብለው ፈርመውላታል። ስለዚህ ትደበድባቸውም ነበር። እነርሱም በታላቅ ጉስቁልና ውስጥ እየኖሩ እያለ በአንዲት ዕለት የአገረ ገዡ ልጅ ለመታጠብ ወደ ውሽባው ቤት ገባ። በውሽባ ቤቱም የሰይጣን ኃይል ስለነበረበት የመኮንኑን ልጅ አንቆ ገደለው። የአገሪቱም ሰዎች ሁሉ ለሞተው የመኮንን ልጅ ሊያለቅሱ ሲሰበሰቡ ቅዱስ ዮሐንስም አብሮ ቆሞ ሲመለከት ሮምና መጥታ በጌታዬ ልጅ ሞት ልትደሰት መጣን እያለች ረገመችው። እርሱም አይዞሽ አትዘኝ አላትና ወደ ሞተው ልጅ ቀርቦ በመስቀል ምልክት ካማተበበት በኋላ በፊቱ እፍ አለበት። የሞተውም ልጅ ድኖ ተነሳ። የአገሪቱም ሰዎች እጅግ ደነገጡ። ሮምናም ደንግጣ እግዚአብሔር የሚሉት አምላክ አንተ ነህን ብላ ጠየቀችው። ቅዱስ ዮሐንስም በፍጹም እኔ አምላክ አይደለሁም፣ እኔ የእርሱ አገልጋዩና ሐዋርያው ነኝ እንጂ አላት። ሮምናም ስለበደለቻቸው በደል ሁሉ መሪር እንባን እያለቀሰች ይቅር እንዲሏት ለመነቻቸው። እነርሱም አረጋጓት። ከሕዝቡም ውስጥ ብዙዎቹ በጌታችን አመኑ። ቅዱስ ዮሐንስም ሌሎች ብዙ ድንቅ ድንቅ ታምራትን እያደረገ ወንጌልን እየሰበከ ከጣዖት አገልጋዮች በቀር ሁሉንም አሳምኖ አጠመቃቸው። አገልጋዮችን፣ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያ ሀገሮች ሄደ። በመጨረሻም በከሃዲውና በጨካኙ በድምጥያኖስ ዘመን በጣዖት አምላኪዎች ተከሶ ለፍርድ ቀረበ። በፈላ ውሃ ካሰቃዩት በኋላ በፍጥሞ ደሴት አጋዙት። በዚያም ሳለ ራእዩን ተመልክቶ ጻፈው። ድምጥያኖስም ከተገደለ በኋላ ከግዞቱ ተመልሶ ሦስቱን መልእክታቱንና ቅዱስ ወንጌሉን ጽፏል። ጌታችንም አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበር። ጥር 4 እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ወስደውታል። ጌታችን ለዮሐንስ ያልነገረው እርሱም ያላስተማረው ምስጢር የለም። ወንጌሉን መጽሐፍ ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችን ነገር ተመራምሮ ለመድረስ ሲል በመሃል መልአኩን በዮርዳኖስ ባሕር ላይ ሲሄድ አገኘው። መልአኩም የዮርዳኖስን ባሕር በእንቁላል ቅርፊት እየጨለፈ ወደ ውጭ ሲያፈስ ተመለከተው። ዮሐንስም ተገርሞ ምን ማድረግህ ነው አለው። መልአኩም የዮርዳኖስን ባሕር ቀድቼ እየደፋሁ ልጨርሰው ነው ሲለው፣ ዮሐንስም መልሶ ታዲያ በእንቁላል ስባሪ ነውን አለው። መልአኩም አዎን አለው። ዮሐንስም በከንቱ ደከምክ አለው። ይህን ጊዜ መልአኩም መልሶ አንተስ እንጂ ደግሞ የአምላክን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን? አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ ጨርሰዋለሁ አለው። ዮሐንስም ይህን ጊዜ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ለወጠና ሌላ ታሪክ ቀጠለ። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን ባደራ የተቀበለ እርሱም ለእመቤታችን ባደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን እናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ቅዱስ ዮሐንስ ስዕል የመሳል ተሰጥኦም ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሪዎስ ቄሳር ልጁ በሽተኛ ነበር። የጌታችንን የማዳን ሥራ የሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበር ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት፣ ከሙታን ተነሳለት። ጢባሪዮስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አገናኙት። ቅዱስ ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው። ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ነበር የሳለው። ዮሐንስ የሳለው የጌታችን ስዕልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁንም ደግሞ አንተ ድጋሚ በሮም ራቁቴን ትሰቅለኝን ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልብሰህ ሳለኝ አለው። ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም ቅድስት ቤተ ክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው ይህ ወንጌላዊው ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ በተለያዩ ስሞች ይጠራል። በሕይወቱና በኑሮው ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንም እጅግ ይወደው ስለነበር ፍቁረ እግዚእ ተባለ። ፍቁረ እግዚእ ተባለ። የታላቁ ያዕቆብ ታናሽ ወንድም ስለሆነና አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ ተባለ። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ሥራ እንዲሁም የጌታችንን አምላክነት በመግለጡ ወልደ ነጎድጓድ ተብሏል። ነገረ መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ ነባቤ መለኮት ወይም ታጉሎስ ተብሏል። ኃላፊውንና መጻኢውን ጊዜ በራእዩ ስለገለጠ አቡቀለምሲስ ተባለ። ይህም በግሪከኛ ባለ ራእይ ማለት ነው። የጌታችንን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረና ፊቱ በሐዘን ስለተቋጠረ ቁጽረ ገጽ ተብሏል። ጸሎቱና በረከቱ በሁላችን ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የሐዋርያው የቅዱስ ዮሐንስ ወንጌላዊ ዮሐንስ በረከት ይደርብን። ታላቅ ሐዋርያ ነው በእውነት። ሀገረ ስብከቱ እንግዲህ ኤፌሶን እንደነበረች ነው። ደቀ መዝሙሩ አብሮኮሮስ ይባላል። ወደ ኤፌሶን ገና ዕጣ ሲደርሰው አዘነ ይላል። ክፉዎች ነበሩ። በኤፌሶን የሚኖሩ ሰዎች ክፉዎች ነበሩ። ደስ እያለው እየተደሰተ አይደለም የሄደው። ዕጣ ሲደርሰው ግን አለቀሰ፣ አዘነ ይላል። ሐዋርያው ለማስተማር ደስ እያለው ደስታ እየተሰማው አይደለም የሄደው፣ እያዘነ ነበር የሄደው፣ እያለቀሰ ነበር የሄደው። ለምን? ክፉ ሰዎች ስላሉ፣ ክፉ መሪዎች ስላሉ። አዎ፣ ክፉ መሪዎች ካሉ ደግሞ እታች ያለውንም ሕዝብ ይለውጡታል፣ ክፉ ያደርጉታል፣ ጣዖት አምላኪ ያደርጉታል፣ እግዚአብሔርን የማያውቅ ያደርጉታል። ወደዛች ሀገር ለመሄድ በመርከብ ሲጓዙ መርከቡ የተሳፈሩባት መርከብ ተሰበረችና ዮሐንስ ስባሪው መርከብ ላይ ተንጠልጥሎ ማዕበል ይዞት ሄደ። አብሮኮሮስን ደግሞ እንዳለ ማዕበሉ ይዞት ሄደ፣ አሰጠመው፣ ይዞት ሄደ፣ ወስዶ አንዲት ደሴት ላይ አስቀመጠው ይላል። ዮሐንስ ግን በዛች መርከብ ስባሪ በዛች ማዕበሉ እያሽከረከረው 40 መዓልት 40 ሌሊት ተቀመጠ ይላል። እዛች እየተሽከረከረ ማለት ነው፣ እየጸለየ። ተመልከቱ እንግዲህ እግዚአብሔርን ስራ፣ እግዚአብሔርን ድንቅ ስራ ተመልከቱ እንግዲህ። ከዛም በኋላ መልሶ ወደ ደቀ መዝሙሩ አብሮኮሮስ ወዳለበት ወስዶ ጣለው ይላል። እዛ ተገናኙ ልጅና አባት፣ መንፈሳዊ ልጅና መንፈሳዊ አባት። አብሮኮሮስ ማለት የዮሐንስ ወንጌላዊው ደቀ መዝሙር ነው፣ ያስተማረው ነው። አዎ ሐዋርያው ቅዱስ ጳውሎስ እሱን አስመስሎ እሱን አህሎ እንዲወጣ እንዳደረገው ጢሞቴዎስን ማለት ነው። ስለዚህ አብሮኮሮስም እሱን የሚከተል ከዋለበት የሚውል ካደረበት የሚያድር ቃሉን የሚሰማ ትእዛዙን የሚፈጽም ታዛዥ የሆነ ልጅ ስለነበረ ይህንን በባህር ውስጥ በማዕበል እየተሽከረከረ መከራ ደርሶበት ፈተና ደርሶበት እዛ ላይ ሆኖ 40 መዓልት 40 ሌሊት ተመልከቱ፣ ምንም ነገር ሳይቀምስ እዛ ሱባኤ የያዘ። ተመልከቱ የእግዚአብሔርን ስራ ወገኖቼ። መልካም ነገር ስናስብ መልካም ነገር ስንሰራ ምን ያህል ፈተና እንዳለ የፈተናው ጉዞ ተመልከቱ። አሁን ሐዋርያው ለማስተማር ነበረ የተጓዘው ወገኖቼ፣ ደቀ መዝሙሩን ይዞ ግን የተሳፈሩባት መርከብ ተሰበረች፣ ፈተና ገጠማቸው። ተመልከቱ ወገኖቼ፣ ሐዋርያት ድውይ እየፈወሱ ሙት እያስነሱ ማዕበሉን እኮ ጸጥ ማድረግ ይችላሉ እኮ፣ በእግራቸው እየረገጡ እኮ መሻገር ይችላሉ። ግን በፈተና ማለፍ ስላለባቸው ልጅና አባት ተለያይተው ቅዱስ ዮሐንስ እየተሽከረከረ 40 ሌሊት 40 ቀን ባህሩ ውስጥ ኖረ፣ በተሰበረች መርከብ ላይ ተንጠልጥሎ ማለት ነው፣ ምንም ነገር ሳይቀምስ። ተመልከቱ። አንዳንድ ጊዜ ወገኖቼ ክርስትና ፈተና ያለበት ነው። አሁን ጾም ስትጀምሩ ጾማችሁ የማታውቁ ጸልያችሁ የማታውቁ በንስሐ ሕይወት ጾም ስትጀምሩ ፈተናው ይከባል። አይታችሁት የማታውቁት ራእይ የሚመስል ቅዠት የሚመስል ጸሎት አድርጋችሁ ያላወቃችሁ ጸሎት ስትጀምሩ ይከባችኋል ፈተናው። ለምን? ዲያብሎስ ለማስደንገጥ፣ ዲያብሎስ ጸሎቱን ለማስተው፣ ዲያብሎስ ጾሙን ለማስተው፣ ዲያብሎስ ንስሐውን ለማስተው፣ ዲያብሎስ ከእግዚአብሔር ለማራቅ ይከባል። ብዙ የተለያየ ነገር ነው የሚያመጣባችሁ። ክርስትና በፈተና ማለፍ ነው ወገኖቼ። ፈተና ይዞት የሚመጣው ጸጋ ነው፣ በረከት ነው። ይህንን ማሰብ ያስፈልጋል ክርስቲያኖች ወገኖቼ። ትንሽ ነገር ስታጋጥመን እንዲያደረገኝ፣ እንዲሆንኩኝ፣ እንዲሆንኩኝ፣ በቃ ይህ ከሆነ ጸሎት ማቆም አለብኝ። ጸሎት ስጸልይ ይህ ሁሉ ፈተና የሚመጣብኝ ከሆነ ጸሎት ማቆም አለብኝ። ጾም ስጾም ይህን ያህል ፈተና የሚበዛብኝ ከሆነ ጾሙን ማቆም አለብኝ። ማቆም የለብሽም፣ ማቆም የለባችሁም። ታገሉ ወገኖቼ፣ ታገሉ፣ ጸልዩ፣ ስገዱ፣ ጹሙ። ስለዚህ ፈተና በፈተና ማለፍ ነው። ትልቁ የክርስትናው መስፈርት በፈተና ውስጥ ማለፍ ነው። በፈተና የሚጸና የተባረከ ነው ነው ያለ ሐዋርያው ያዕቆብ። ያዕቆብ 1 ምዕራፍ 1 ቁጥር 2 ላይ ተመልከቱ። በፈተና የሚጸና የተባረከ ነው፣ የተቀደሰ ነው፣ በረከት ያገኛል፣ ጸጋ ያገኛል፣ ዳግም ዲያብሎስ እንዳይፈታተነው ድል ያደርገዋል ይላል። ስለዚህ ፈተናውን ማለፍ ያስፈልጋል። ስለዚህ ከአባቶቻችን ቅዱሳን የምንማረው ይህን ነው ወገኖቼ። ሐዋርያው ያዕቆብ ሐዋርያው ማን ነው? ዮሐንስ እዛች እየተሽከረከረ፣ አዎ ስልጣን አለው እኮ፣ ተሰጥቶታል እኮ ከአምላኩ። አዎ ጊንጡን ትረግጣላችሁ፣ ባህሩን እንደ የብስ ትረግጡታላችሁ፣ ትሻገራላችሁ፣ የሞተውን ሰው ታስናሳላችሁ ተብለው እኮ ስልጣን ተሰጥቷቸዋል ከአምላካቸው ከፈጣሪያቸው። ዝም ብሎ አይደለም የላካቸው። አምላካችን እግዚአብሔር ዝም ብሎ አይደለም የላካቸው፣ መሳሪያ ሰጥቷቸው ነው። መሳሪያቸው አንደበታቸው ላይ ነው ያለው፣ ቃላቸው ላይ ነው ያለው። አዎ በተግባር እየፈጸሙ የሚሄዱ ናቸው። ስለዚህ የእኛን ሕይወትም ማየት ስላለብን ነው ወገኖቼ፣ የእኛን ሕይወት ማነጻጸር አለብን። አዎ ከዛስ ወደ እስያ ወደ ኤፌሶን ገብተው መግቢያ አጡ ይላል። በስንት በጭንቅ ገቡ። ስለዚህ ምንድን ነው ቀጥታ ሄደው ወንጌል መስበክ የለባቸው። ምክንያቱም ስለ ወንጌል፣ ስለ ክርስቶስ፣ ስለ እግዚአብሔር ቃል የሚያውቁት ነገር የላቸውም። ስለዚህ የቤት ሰራተኛ ሆኖ ነው የተቀጠሩት። አንዲት ሮምና የምትባል በአገሩ የምትታወቅ የንጉሱ አገልጋይ ውሽባ ቤት፣ ውሽባ ቤት ማለት ይሄ የሚጨፍሩበት የሌሊት ይሄ የሌሊት night club እንደሚባለው ይሄ መጨፈሪያው መዳሪያው የሚያደርጉበት ነውና ጣዖትም የሚመለክበት ነው። በውስጡ ደግሞ ጣዖት አለ፣ አጋንንት ያደረበት ነው። እዛ እግዚአብሔር እንግዲህ ወደዛ ሂደው እንዲቀጠሩ ጠየቁ። እሷ ቀጠረቻቸው። ስትቀጥራቸው ግን ወገኖቼ የሮምና አገልጋይ ባሪያዎች ነን ብላችሁ ፈርሙልኝ ብላ አስፈርማ ነው የተቀበለቻቸው። ታስታውሳላችሁ፣ ዲያብሎስ አዳምና ሔዋንን አስፈርሟቸው ነበር። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ባርነት ማለት ነው። ባርነት ማለት ይህ ነው። ፈርመህ ምንም ነገር በምንም ታምር በምንም ስለ መብት ስለ እንትን የምትሟገትበት እንትን የለም ማለት ነው። ዲያብሎስ ምንድን ነው ያደረገው? አዳም ገብሩ ይህን መከራ እንዳቀልላችሁ አለ። መከራ ስቃይ ያበዛባቸው ይላል። ይህንን እንዳቀልላችሁ ፈርማችሁ ስማችሁን ስመ ግብርናችሁን ፈርማችሁ ስጡኝ። እኔ ወንድ አገልጋይ የዲያብሎስ አገልጋይ ነኝ ብለህ ፈርም አለው አዳምን። እኔም የሴት አገልጋይ የሔዋን አገልጋይ ማን ነው የዲያብሎስ አገልጋይ ነኝ ብለሽ ፈርሚ አላት፣ ሔዋንን ማለት ነው ዲያብሎስ። ያንን ሁለቱን ፊርማ አንዱን ዮርዳኖስ ላይ ቀብሮት ነበር ማንም እንዳያገኘው፣ አንዱን ደግሞ ሲኦል ላይ ቀብሮት ነበር። እግዚአብሔር ያውቀዋል። ይሄን እግዚአብሔር ብቻ ነው የሚያውቀው። እዛ ላይ ቀብሮት ነበረ። በዛን ጊዜ በተጠመቀ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ላይ ሊጠመቅ የፈለገበት አንዱ የአዳምንና የሔዋንን የዕዳ ደብዳቤ ለመደምሰስ ነው። ለዚህ ነው ቅዱስ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን። አዎ የዕዳ ደብዳቤያቸውን የአዳምንና የሔዋንን ዕዳ ደብዳቤ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በተጠመቀ ጊዜ ደመሰሰላቸው ይላል። በደል ኃጢአታችንን ይደምስስልን ወገኖች። አዎ ያልተደመሰሰልን ብዙ ኃጢአት አለ፣ ብዙ በደል አለ፣ ብዙ ያጠፋነው ጥፋት አለ፣ ብዙ የሰራነው ኃጢአት አለ ወገኖቼ። እንዲፋቅ ያስፈልጋል ወገኖቼ። ንስሐ ገብታችሁ አዎ በእጃችን ደም ጨብጠናል ወገኖቼ። ዝሙት ፈጽማችኋል፣ ልጅ አስወርዳችኋል። በውስጣችሁ አዎ በማህፀናችሁ ደም ሆኖ ፈሷል። ስሜታችንን ባለመቆጣጠር ዝሙት ፈጽመናል። ከዛስ አዎ የሥላሴ ስራ የእጁ ስራ የሆኑ ሕፃናትን ገለናል ወገኖቼ። ስለዚህ ያንን ፋይል ዛሬ ንስሐ ገብተን ያንን ፋይል መዝጋት አለብን። ካልተዘጋ ክሱ ካልተዘጋ ነገ ይከሱናል ወገኖቼ። እንደዚህ ነው የሚለው ቅዱስ አትናቴዎስ እኮ ይከሷቸዋል። አዎ በእናት ማህፀን ደም ሆኖ የፈሰሱ ሰዎች ዛሬ ወገኖቼ ራሳቸውን ባለመቆጣጠር፣ ስሜታቸውን ባለመቆጣጠር ዝሙት ይፈጽማሉ። በዝሙት ከወደቁ በኋላስ አዎ ልጅ ይጸነሳል። ያንን ደግሞ በምን አሳድጋለሁ? ሁኔታዎች አልተመቻቹልኝም፣ አልተሳካልኝም። ወይ ተማሪ ልትሆን ትችላለች፣ ወይ ተማሪዎች ሊሆኑ ይችላሉ፣ ወይም በስደት ሀገር ወይም በተለያየ ምክንያት። ስለዚህ በምን አሳድገዋለሁ? ያንን ወደ ነፍስ ማጥፋት ይኬዳል። ወገኖቼ ብዙዎቻችን እኮ በእጃችን ስንት ደም ጨብጠናል ወገኖቼ። ያን ክስ መነሳት አለበት። ያ ፋይል መዘጋት አለበት። ያ ፋይል ካልተዘጋ ቅዱስ አትናቴዎስ እንደዚህ ይላል ወገኖቼ፣ ንጉሥ እንሁን፣ ንግሥት እንሁን፣ ጳጳስ እንሁን፣ አባወራ እንሁን፣ ዶክተር እንሁን፣ ፕሮፌሰር እንሁን፣ ሳናቅ ዕድላችንን እንዲህ አድርገው አስቀሩ ብለው ወላጆቻቸውን ይከሳሉ ይላል። እናት ትከሰሳለች፣ አባት ይከሰሳል። በእናት ማህፀን ደም ሆኖ የፈሰሰው ወገኖቼ ይከሳል። ስለዚህ ሳንከሰስ እኛ ራሳችንን መክሰስ አለብን። ዲያብሎስ ሳይከሰን ያን ክስ መዝጋት አለብን። ፋይሉ መዘጋት አለበት ወገኖቼ። ስለዚህ የኃጢአታችን እንዲደመሰስ ንስሐ መግባት ያስፈልጋል። ንስሐ መግባት ያስፈልጋል። ስለዚህ ወገኖቼ ይህንን ነበረ ይህን ደብዳቤ ጽፈው የሮምና አገልጋዮች ነን ብለው ወንድ አገልጋይ ነን ብሎ የቅዱስ ዮሐንስ በዘዴ ማለት ነው ወደ ከተማዋ ለመግባት ነው። እግዚአብሔር ስራውን ሊሰራ እኮ ነው። ገባ ይላል። ገቡ፣ ተቀጠሩ። እዛ ውሽባ ቤት ተቀጠሩ። ከዕለታት አንድ ቀን የንጉሱ ልጅ ሊታጠብ ወደ ውሽባው ሲገባ እዛው አንቆት ገደለው ዲያብሎስ። ያ ውሽባው ላይ ያደረው እንትን ያ የንጉሱን ልጅ ገደለው ይላል። እዛ ሞተ። ስለዚህ ሕዝብ አሕዛብ ሁሉ ተሰባሰበ። አዎ መላቀስ ጀመረ። ቅዱስ ዮሐንስም ደቀ መዝሙሩን ይዞ አብሮኮሮስን ይዞ አብሮ ተሰልፎ ቆመ። ያቺ ሮምና የምትባለው ሴት ታሰቃያቸዋለች፣ ትደበድባቸዋለች። አዎ ያለ ገደብ ታሰራቸዋለች። 24 ሰዓት እነ ቅዱስ ዮሐንስ ይሰራሉ። አዎ ይጸልያሉ፣ እግዚአብሔር ስራውን እንዲገልጥ። ስለዚህ ስታሰቃያቸው ያለ ምግብ ስታሰቃያቸው ይህ ሰው የንጉሱ ልጅ ሞተ። ልቅሶ ቁማ ሲያለቅሱ ህዝቡ ሁሉ ተሰብስቦ ሲያለቅስ፣ እናት አባት ሲያለቅሱ፣ ሮምና የምትባለው አሰሪያቸው አዎ ዛሬ ልቅሶ ቤት የመጣችሁት ደግሞ የኔን ስላቅና የኔን ሐዘን ልትመለከቱ ነው? የንጉሱን ምን ልታረጉ ነው የመጣችሁ ብላ አፈጠጠችባቸው ይላል ቅዱስ ዮሐንስ። ታዲያ ወገኖች አይዟች አይዞሽ አላት። አይዞሽ። አዎ ወገኖቼ ሁልጊዜ ተመልከቱ፣ የእግዚአብሔርን ቃል ስንሰማ ወገኖቼ አይዟችሁ ነው የሚለን። የደከምነው እንበረታለን። የእግዚአብሔርን ቃል ስንሰማ አዎ አይዟችሁ አትፍሩ። ለእረኞቹ ሲነገር ባለፈው ስነጋገር የሰነበት ነው። እረኞቹ ምንድን ነው ያለ የእግዚአብሔር መልአክ? አትፍሩ። ቅዱስ ዮሐንስም ምን አለ? አይዞሽ አላት። አይዞሽ ምን አይዞ ትለኛለህ አለችው። አይዞሽ የሞተውን ሰው የማስነሳት ኃይል አለኝ አላት። ደነገጠች። ወዲያው ጸለየና ወዲያው እፍ አለበት ይላል። ሞተው ሰው ላይ ፊት ሄዶ እፍ አለ። በመስቀል ባረከ። አራቱንም ማዕዘን ባረከ። ቅዱስ ዮሐንስ በመስቀል ምልክት አማተበ፣ ባረከና ከዛ እፍ ሲለው ያ ሰው ብድግ ብሎ ተነሳ ይላል። ተነሳ። ማን እንዳስነሳ ወዲያው መሰከረ። እሷም ይህን ታምር አይታ አደነቀች፣ እግዚአብሔርንም አመሰገነች።
የናዝሬቱ ኢየሱስ የምትባለው ሙታንን የምታስነሳ አንተ ነህ አለችው። አይደለሁም አላት። እኔ የጌታዬ ኢየሱስ ክርስቶስ አገልጋይ ሐዋርያ ነኝ፣ ተልኬ መጣሁ እናንተን እንድሰብክ ወደ እግዚአብሔር እንዳቀርብ እንድትድኑ እግዚአብሔርን እንድታውቁ የእግዚአብሔርን ስራ ብቻ እንድትሰሩ ጣዖት ከጣዖት አምልኮት እንድትወጡ ታዝዤ የመጣው ሐዋርያ ነኝ አላት። አዎ ከዛ የሞተውም ተነሳ፣ እሷም አመነች። አዎ ሌላውንም አሳመነች። ለምን? አቅም ያላት ሰው ናት፣ ስልጣን ያላት ሰው ናት። አዎ አመነች፣ እግዚአብሔርንም ስራ አየች፣ እነሱንም ይቅርታ ጠየቀች። በድያችኋለሁ አባቶቼ ባለማወቅ ነው አለች። አያችሁ፣ ይሄ ነው እግዚአብሔር ወገኖቼ። ስህተታችንን ስናርም፣ ጥፋታችንን ስናቅ፣ ንስሐ ስንገባ፣ በደል ኃጢአታችንን ስንገመግም እግዚአብሔር ትናንት እንዲህ ነበርሽ አይልም ወገኖች። ትናንትና አመንዝራ ነበርክ፣ ትናንትና ሌባ ነበርሽ፣ አመንዝረሽ ነበር፣ ዝሙት ፈጽመሻል፣ ይህን አድርገሻል፣ ይህን አድርገሻል አይልም እግዚአብሔር። እንደ ሰው አይደለም። አዎ አምነን ንስሐ ስንገባ እግዚአብሔር አዎ ይቅር ብቻ ነው። በሰላም ወደ ቤትሽ ሂጅ፣ በሰላም ወደ ቤትህ ሂድ፣ በሰላም ወደ ቤታችሁ ሂዱ፣ ደግማችሁ ግን ኃጢአት አታድርጉ ነው። ቅዱስ ዮሐንስ ምንም ችግር የለም ማለት ይቅርታ ጠየቀች። በድያችኋለሁ፣ አሰቃይቻችኋለሁ፣ ከሰብአዊነት እንድትወጡ 24 ሰዓት እየቀጠቀጥኩ እየሰደብኩ እያዋረድኩ ሰድቤያችኋለሁ፣ አዋርጃችኋለሁ፣ አስርቤያችኋለሁ፣ አስጠምቻችኋለሁ፣ እንደ ሰው እንኳን አልቆጠርኳችሁም፣ እባካችሁ ይቅር በሉኝ አለች። ከጫማቸው እግር ስር ወድቃ ማለት ነው። ይቅር ብለንሻል አላት። እንደዚህ ነው እግዚአብሔር ወገኖች። በደል ኃጢአትሽን ሁሉ ይቅር ብለንሻል። እግዚአብሔር ይቅር ይበልሽ። ከአሁን ጊዜ ጀምሮ ኃጢአትሽ በደልሽ ሁሉ ተሰርዮልሻል አላት ቅዱስ ዮሐንስ። ክብር ምስጋና ለእርሱ ይሁን። ተሰርዮልሻል። አዎ ደግመሽ ይህን አታድርጊ አለ። አማኝ ሆነች። እንዲያውም ይላል ተከታይ ሆነች፣ እነሱን ተከተለች፣ ሐዋርያዊት ሆነች፣ ተከታይ ሆነች፣ አማኝ ሆነች። ከ36ቱ ቅዱሳት አንስት አንዷ ሆነች፣ ሰባኪ ሆነች፣ የእግዚአብሔርን መንግስት የምትሰብክ ሆነች። እነሱ ሲሰብኩ ለእነሱ የሚያስፈልገውን ነገር ሁሉ ታቀርባለች። በገንዘባቸው በጉልበታቸው ያገለግሉ ነበር አይደል የሚለው ቅዱሳት አንስት። ዛሬም ቤተ ክርስቲያን የምትገለገለው በእናንተ ነው ልጆቻችን፣ በእናንተ ነው። እኛ ብቻችን አገልጋዮች አይደለንም። እኛ ብቻችን አይደለም የምናገለግለው ቤተ ክርስቲያን፣ ምዕመናንን ይዛ ነው ቤተ ክርስቲያን። ቀዳሹም ሰባኪውም የሚሰብከው ምዕመናንን ይዞ፣ ያለ ምዕመናን ቤተ ክርስቲያን የለችም ወገኖቼ። ያለ ካህናትም ምዕመናን የሉም። ያለ እግዚአብሔር ቃል ቃሉን የሚያስተምሩን በድምፅ የሚያሰሙን ካህናት ከሌሉ እንጎዳለን። ስለዚህ አብሮ ተሳስሮ ነው። ስለዚህ አመነች፣ ተከተለች። ከዚያ በኋላ ቅዱስ ዮሐንስ እንግዲህ ብዙ አሉት በዛ ያሉት ሁሉ ከጣዖት አምልኮት ወደ አምልኮተ እግዚአብሔር አሳምኖ አጠመቃቸው ነው የሚለው። አጠመቃቸው አገልጋዮችን፣ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ከሾመላቸው በኋላ ወደ ሌሎች አቅራቢያዎች ደግሞ ሄደ ይላል። እዛው የሚሰብኩ ካህናትን ሾመላቸው፣ ዲያቆናትን ሾመላቸው፣ ኤጲስቆጶሳትን ሾመላቸው። አስተምሩ ብሎ የእግዚአብሔርን መንግስት ሰበከ። እንደዚህ ነው ስራው እግዚአብሔር ወገኖቼ፣ ድንቅ ነው ስራው። እግዚአብሔር ስራው ድንቅ ነው። ሌላው ቅዱስ ዮሐንስ አንድ የሚገርመው ነገር ደግሞ ወንጌሉን ሲጀምረው በመጀመሪያ ቃል ነበረ ብሎ ነው የጀመረው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የጌታችንን ነገር ተመራምሮ ለመድረስ ሲል በመሃል ይህንን መጽሐፍ ሲጀምር መልአኩ ተገለጸለት። የእግዚአብሔር መልአክ ተገለጸለት። የተገለጸው ግን ሰው ተመስሎ ነው። አዎ ማዮርዳኖስ አካባቢ በዛ ሲል መልአኩ የማዮርዳኖስን ውሃ ያ ማዮርዳኖስ ወንዝ መሻገር አይቻልም። ያንን በእንቁላል ቅርፍት እየጨለፈ ያፈሳል እያወጣ። መልአኩ ሰው ተመስሎ ነው የታየው። ምን እያደረግክ ነው አለው። ምክንያቱም በእጁ የእንቁላል ቅርፍት ይዟል፣ በዛ ደግሞ ውሃውን ይጨልፋል። ዮርዳኖስ ደግሞ እንደምታውቁት በጣም ትልቅ ወንዝ ነው። ስለዚህ ምን እያደረግክ ነው ሲለው እኔማ ይህንን ውሃ ጨልፌ በዚህ ልጨርስ ብዬ ነው አለው። እንዴ እንዴት እንደዚህ ታደርጋለህ? ይህን ሁሉ እንዴት በዚች ቅርፍት እንዴት እንደዚህ ታደርጋለህ አለው። አይ አደርጋለሁ አለው። አይ በከንቱ እየደከምክ ነው አለው። ቅዱስ ዮሐንስ ማለት ነው። በከንቱ ትደክማለህ ሲለው መልአኩ ደግሞ ምን አለው መልሶ ዮሐንስን ምን አለው? አዎን ዮሐንስ አንተስ አለው አንተም እንጂ ደግሞ የአምላክህን መገኘት አኗኗሩንም ተመራምረህ በጥበብ ለማግኘት ብለህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብለህ ጀምረህ የለምን? አንተ ጌታን ተመራምረህ ካገኘህና ከደረስክበት እኔም የዮርዳኖስን ወንዝ በዚህ እንቁላል ቅርፊት ቀድቼ እጨርሰዋለሁ አለው። ምሳሌ ነው የነገረው። አንተ ተመራምረህ እግዚአብሔርን ካገኘህ፣ አዎ መለኮት አይመረመርም፣ አይደረስም። ግን ቃል በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ብለህ ጀመርክ። አሁን መድረሻ የት ነው? አዎ ስለዚህ ይህንን ተመራምረህ የጌታን ተመራምረህ ሐሳብ አምጥተህ አመንጭተህ በጥበብ ከደረስክ እኔም ይህንን በዚች እየጨለፍኩ ጨርሳለሁ አለው። ከዛም በኋላ ቅዱስ ዮሐንስ ሐሳቡን ቀየረ ማለት ነው። ይህንን ጊዜ እንግዲህ ደንግጦ ዝቅ ብሎ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ሐሳቡን ቀይሮ ወንጌሉን ጀመረ ማለት ነው። ስሙ ዮሐንስ የሚባል ሰው አንድ ሰው ነበረ ብሎ ጀመረ። ምክንያቱም እግዚአብሔር አይመረመርም ወገኖቼ፣ አይመረመርም። ረቂቅ ነው ስራው፣ ረቂቅ ነው ወገኖቼ፣ ስራው ረቂቅ ነው። እጹብ ድንቅ ነው። እኛ ራሳችን ተመራምረን እንደርሳለን እንዴ? የተፈጠርነው ፍጡራን እንኳን አንድ ሰው ራሱን በምንድን ነው ተመራምሮ የሚደርሰው? አይ ከባድ ነው ወገኖቼ። እንኳን እግዚአብሔር ሰማይና ምድር ሰማይን ያለ ምሰሶ ያቆመ፣ ምድርን ያለ ካስማ የዘረጋ፣ ባህሩን የብሱን ፍጥረታቱን ሁሉ ፈጥሮ የሚመግብ ረቂቅ የሆነ ዓለምን በሰከንድ እንኳን በመሃል እጁ ይዞ የሚኖር እግዚአብሔር ረቂቅ ነው ወገኖቼ። አምላካችን ረቂቅ ነው። ይሄ ነው አንዱ። ሌላኛው የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከእግረ መስቀሉ የተገኘ ሰው ነው። እናቱ ድንግል ማርያምንም የተረከበ ሰው ነው። የተረከበ ሰው ነው። እናት እንድትሆነው፣ አጽናኝ እንድትሆነው፣ ረዳት እንድትሆነው፣ ተስፋ እንድትሆነው፣ መንግስተ ሰማያት መርታ የምታገባ እናቱን ተመልከቱ።
እናቱን ኢየሱስ ክርስቶስ እናቱን በመጀመሪያ ጊዜ አደራ ብሎ እንካ እናትህ ትሁንህ ስለኔ ብሎ የሰጠው ለቅዱስ ዮሐንስ ወንጌላዊ እድለኛ ሰው ነው። ወገኖቼ ታላቅ ሐዋርያ ነው። ድንግል ማርያምን የተቀበለ፣ አዎ በሱ በኩል ሁላችንም የተቀበልናት እናታችን ብትሆንም ግን ዓለምን ወክሎ፣ ሕዝብን ወክሎ፣ ምዕመናንን ወክሎ፣ ቤተክርስቲያንን ወክሎ የተቀበለ ቀራንዮ አደባባይ ቅዱስ ዮሐንስ ነው። ድንግል ማርያምም እናት እንድትሆነው እሱም ልጅ እንዲሆናት እነሆ ልጅሽ እነኋት እናት በመስቀል አደባባይ የተቀበለ ሰው ነው። ተቀብሎስ ወደ ቤቱ ወሰዳት ነው የሚለው። በመጀመሪያ አዎ ወደ ልቦናው፣ ወደ አይምሮ፣ ወደ ራሱ አስገባት ድንግል ማርያም በሕይወቱ ውስጥ እንድትኖረው እናት እንድትሆነው። አዎ ይሄ ነው እናታችን ድንግል ማርያም የሁላችን እናት፣ የሁላችን ተስፋ፣ የሁላችን ምርኩዝ፣ የሁላችን እናት ድንግል ማርያም በሱ በኩል ያገኘናት የመስቀል ሽልማታችን ድንግል ማርያም ቀራንዮ ላይ የተሸለምናት እናት እናታችሁ ተብለን በዮሐንስ በኩል የተቀበልናት በዮሐንስ በኩል ደግሞ የተሰጠን እኛ ልጆቿ ተብለን የተሰጠን መሆናችንን የሚገልጽ ነው። በዚህ ታላቅ ሐዋርያ ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ስዕል በመጀመሪያ ጊዜ የሳለ ስነ ስቅለቱን መጀመሪያ ጊዜ የሳለ ይህ ነው። ጤባሪዎስ የሚባል አንድ ንጉስ የሮም ንጉስ እንደነበረ፣ ነገር ግን ልጁ ታመመ፣ ታሞም አልቀረ ሞተ። ወስዳችሁ ጌታችን በተቀበረበት መቃብር ወስዳችሁ አስቀምጡልኝ አለ። እዛ ወስዳችሁ አስቀምጡልኝ። አዎ መቃብሩ ልጄን ያስነሳልኛል አለ። እመቤታችንም እንዲያውም በዛን ጊዜ እመቤታችን ነበረች፣ እዛ እየጸለየች ነበር ይላል። እመቤታችን ሌላ ታሪክ ላይ እንዲያውም እመቤታችንን ወስዳችሁ የሞተውን ልጄን ወስዳችሁ ለሷ ስጡልኝ ታስነሳው። እመቤታችን ወስደው ሰጡ። ወደ መቃብሩ ወስዳችሁ ጌታችን መቃብር ላይ አስቀምጡ አለች። እመቤታችን ጸለየች፣ ተነሳ ልጁ። አዎ በሳጥን ተገንዞ ታስሮ በሰዎች ሸክም ተገንዞ ታስሮ በሳጥን የሄደው በእግሩ ተመለሰ። ንጉሱ ደስ አለው። ከደስታው የተነሳ እመቤታችንን እንዲያውም ታምረ ማርያም ላይ ያለው ታሪክ እመቤታችንን እኔ እንደ ባሪያ ሁኜ ሚስቴ እንደ ገረድ ሁና እንድንገዛላት የዛን ታሪክ የሚቀይር ሙቶ የተነሳበት መቃብር ሙት የሚያስነሳ የሱን እናት አምጡልኝ ብሎ ወታደር አዘዘ ይላል። በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ክብረ ስጋዋን ሳይሆን ክብረ ነፍሷን ስለሆነ የሚፈልገው በዛን ጊዜ መላእክት ነጥቀው አሳረጓት ይላል። አላገኛትም። ሄዱ፣ አላገኙም። ቅዱስ ዮሐንስን ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? ጢባሪዎስን ሂደህ አስተምረው፣ ታላቅ ሃይማኖት ያለው ሰው ነው፣ አስተምረው። እናቴ ስጋዊ በስጋዋ እንድትከብር አይደለም የመረጥኳት፣ የንጉሱ እናት ናት። ሰማይ ዳግሚት የተባለች ናት። ሁለተኛ ሰማይ የሆነች ናት። በእሷ ዘንድ ምንም ነገር አያስፈልጋትም። ስለዚህ እሱ አገልጋይ ሆኖ ሚስቱም አገልጋይ ሆነው በቤተ መንግስት እንድትኖር እንድትቀመጥ ፈልጓል ንጉሱ። ስለዚህ ወስደህ ሂድና አስተምረው ብሎታል ይላል። ሌላ ታሪክ ላይ ነው። አሁን ቅድም ያነበብነው ሳይሆን ሌላ ታሪክ ላይ እንደዚህ ይላል።
ስለዚህ ያም ይሁን ያም ይሁን ቅዱስ ዮሐንስ ሄዶ ንጉሱን አሳመነው፣ አስተማረው። ይህ ሲሆን አለው እመቤታችንን ቤተ መንግስት ወስዶ እሱ እየሰገደ እሱ እንደ ባሪያ ሆኖ እሷ ሚስቱ ደግሞ እንደ አገልጋይ ሆነው እስከ ዕለተ ሞታችን ድረስ እናገለግላታለን ነበረ። ያልተሳካም። ስለዚህ ይህ ሲሆን እሺ አለው እና ጌታ የተሰቀለበትን ጌታ ሲሰቀል ነበር ካለው፣ አዎ ነበርኩ አለው። ታዲያ እንዴት ነበረ? አይሁድ ሲደበድቡት መከራ ሲያደርሱት ያ ሁሉ የደረሰበትን እስቲ በስዕል መልክ ስለ ስጠኝ አለው። እያየሁ እኔም መከራ ሞቱን እያሰብኩ እንድኖር ስለ ስጠኝ አለው። እሺ አለው። ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ስዕሉን ሙሉ በሙሉ ስዕሎ ሰጠው። ዛሬ የምናየውን ማለት ነው። ራቁቱን ነበር የሳለው። ስዕሎ ሲጨርስ ቀድሞ አይሁድ ራቁቴን ነበር የሰቀሉኝ። አዎ ቅዱስ ዮሐንስ ራቁቴን ትስለኛለህ አለው። ስዕሉ ማለት ነው። እሱ ራሱ የሳለው ስዕል ራቁቴን ትስለኛለህ አለው። ምን አርጌ ልሳለህ ጌታ ሆይ እዘዘኝ፣ ምን አርጌ ልሳለህ አለው። ከለሜዳ አድርገህ ሳለው አለው። ከዚህ ከወገቡ ላይ ከለሜዳ አድርጎ መሳል የተጀመረው በቅዱስ ዮሐንስ ነው፣ ጌታ ስለተናገረ። አዎ ከዛም በኋላ ከለሜዳ አድርጎ ሳለው ማለት ነው። ሳለው ያንን ስዕል ከፍቅሩ የተነሳ ቅዱስ ዮሐንስ ስዕሉን አዎ ሰግዶ ሲያበቃ በአፉ እንዲያርጎ ሳመው ይላል። አንድ ቀን ተኩል ተጣብቆ አዎ ወተጣበቀ ስዕል ከናፍረ ዮሐንስ። የስዕሉና የዮሐንስ ከንፈር አንድ ቀን ተኩል ያህል ተጣብቆ ከፍቅሩ የተነሳ ቆየ የሚል ታሪክ አለ። ይህ ሌላው ንጉሱም አመነ። በዚህ ሁኔታ አሳመነው፣ አስተማረው፣ ስዕሉንም ስሎ ሰጣ። ከዛም በኋላ የቅዱስ ዮሐንስ ስዕል እንግዲህ በዛ መሰረት የሚሳል ሆኗል ማለት ነው። ዛሬ የምናየው ስነ ስቅለቱ ዮሐንስ መጀመሪያ ጊዜ የሳለው ስዕል ነው ማለት ነው። ሌላው የምናየው የቅዱስ ዮሐንስ ስም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ስሞች ጠርቶታል። ከነዚህ ፍቁረ እግዚእ የሚል ነው። የጌታ ወዳጅ የሚለው ለዚህ ነው። የጌታ ወዳጅ የሚል ስም ተሰጥቶታል። ፍቁረ እግዚእ የጌታ ወዳጅ ተብሎ ከሶስቱ ከምስጢር ሐዋርያት አንዱ ነው። ምስጢር ሐዋርያት የሚባሉ ሶስቱ ደብረ ታቦር ላይ ወጥተው ምስጢረ መለኮቱን ያዩ የምስጢር ሐዋርያት የሚባሉ ጌቴሴማኒ ላይ የምስጢር ሐዋርያት ነበሩ የተጠሩት። ደብረ ታቦር ላይ እነዚህ ነበር የተጠሩት። ያዕቆብ ወንድሙ፣ ጴጥሮስ፣ ዮሐንስ እነዚህ ነበሩ። ጌቴሴማኒ በጸሎት ከነሱ በተለየ ጊዜም እነዚህ ነበር የተጠሩት እና ፍቁረ እግዚእ ተብሎ ይጠራል። ሌላው የዘብዴዎስ ልጅ ነው። አባቱ ዘብዴዎስ ነው። ዮሐንስ ወልደ ዘብዴዎስ ይባላል። ዮሐንስ ፍቁረ እግዚእ ዮሐንስ ወልደ ዘብዴዎስ ተብሎ የዘብዴዎስ ልጅ ነው። ስለዚህ ወልደ ዘብዴዎስ ተብሎ ይጠራል። ሌላው ወልደ ነጎድጓድ ዮሐንስ ወልደ ነጎድጓድ ይባላል። የመለኮትን ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስን መለኮታዊ እንትን መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ በመጻፉ ወንጌሉም የሚነግረን ነባቤ መለኮት ይባላል። ነባቤ መለኮት ቅዱስ ዮሐንስ ወልደ ነጎድጓድ ተብሎ ይጠራል ማለት ነው። በሌላው ደግሞ ታኦግሎስ ተብሎ ይጠራል። ኃላፊውንና መጻኢውን ጊዜ በራእዩ ስለገለጠ ታዎግሎስ ተብሏል። አቡቀለምሲስ ተብሏል። አቡቀለምሲስ እነዚህ ስሞች የዮሐንስ ስሞች ናቸው። ስንት ናቸው? አንደኛ ፍቁረ እግዚእ፣ ሁለተኛ ወልደ ዘብዴዎስ፣ ሶስተኛ ወልደ ነጎድጓድ፣ አራተኛ ታወግሎስ፣ አምስተኛ አውቀለምሲስ ተብሎ በእነዚህ ስሞች ይጠራል። እና እንግዲህ በመጨረሻ ጥር 4 ቀን ዛሬ ማለት ነው እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ተወስዷል። የምናገኘው ዮሐንስ ወንጌል ምዕራፍ 21 ቁጥር 22 ላይ እናገኛለን። ወንጌላዊውም ጽፏል። ስለዚህ ወደ ብሔረ ሕያዋን ወስዶታል ማለት ነው። በመጨረሻ ተሰውሯል። ወደ ብሔረ ሕያዋን ነው የሄደው። እንግዲህ እነዚህ በማስተማር መጥተው እንደገና በመጨረሻ ሰማዕትነት ተቀብለው የሚሞቱ ናቸው። በረከቱ ይደርብን። የሰማነውን ቃለ እግዚአብሔር በልቦናችን ያሳድርብን። በያላችሁበት ይጠብቃችሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሜን።